ፉ ግን ሲበዛ ሞኝ ነህ ማለት ይቻላል። ወንድ ልጅ በእርግጥ በሚስቱና በንብረቱ አይደራደርም እንደሚባል ተረት አለና፣ ነገር ግን ብቻህን ጫካ ውስጥ ገብተህ ብቻህን እንግዲህ ጠላቶች ትጠብቃለህ። እውነት ለመናገር ፍቅርዬ ብትጨነቅም ሀቅ አላት። በእርግጥ ወደ ቡታጀራ እንደገባ አውቄ ነበር። በውስጥ ደግሞ የሚያውቁ ሰዎች ፉፉ ቡታ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ያርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያላችሁ አላህ ብዝት ያርግልኝ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ እጅግ አርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዳዲስ የምትገቡ ሰዎች አይከፈልበትም፣ ሁሌ like subscribe አድርጉልኝ ማለት ነው ውዶቼ፣ እያረጋችሁ ነው። በእርግጥ እጅግ አርጌ አመሰግናለሁ። እንግዲህ ዛሬ ከመሸ ምን ይዘሽ ነው የመጣሽው ካላችሁኝ ያው እንግዲህ ታውቃላችሁ የፈንዲሻዎቹ ነገር አይሆንልኝም እና ቪዲዮ ለቀው ነበር። በእርግጥ ቀን ቪዲዮ እንደሚለቀቅ አውቄ ነበር ዛሬ ማለት ነው። ፉዋችንም ቡታጀራ እንደገባ እንዲሁም ደግሞ ፍቅርዬም ተከትላ እንደገባች ብዙ ብዙ መረጃ ደርሶኝ ነበረ። እስኪ የፈንዲሻ family ዎች ደግሞ ቪዲዮ ሰርቼ ላስደስታችሁ። ምክንያቱም እውነት ለመናገር ማለት ነው እኔ በጣም ነው የምታስጨንቁኝና እንዲሁም ደግሞ በጣም ነው የምታሳዝኑኝ። ምክንያቱም በጣም ብዙ የምትጨነቁ የምታስቡ ፍቅር እንደ ፍቅርዬም ፍቅር የሆናችሁ መልካም መልካም ተመልካቾች እና መልካም አድናቂዎች መልካም ቤተሰቦች ስለሆናችሁ የምሬ ነው ምላችሁ። እኔ ራሱ ጥሎብኝ በጣም ነው የምወዳችሁና ትለያላችሁ እላለሁ ሁሌም ማለት ነው። የፍቅርና የፉፉዬ ቤተሰብ እኮ ሁሌም ይለያሉ የምለው በምክንያት ነውና በጣም ብዙ ብዙ የምትጨነቁ ስላላችሁ እስኪ ቪዲዮ ለስራ ብዬ በቃ አንድ ሁለት አንድ ሁለት እያልኩ ነበር። ነገር ግን ያው ሌላ ቪዲዮ ነው የሰራሁት ማለት ነው። መረጃው ብሰማውም ብዙ አስደሳች አይደለም። እንግዲህ አስደሳች ነገር ሲሆን ቀደም ብላችሁ ብትሰሩም ደስ ይላል። ነገር ግን እንደዚህ አሳዛኝ ሲሆን በጣም ነውና የሚያስጠላው። በቃ እኔም ደበረኝ። በቃ እስኪ መክሪብ አካባቢ የነሱ ቪዲዮ የሰሩት ቪዲዮ አለ ይለቀቃል ስለተባልኩኝ ልጠብቅ በቃ ይቅርብኝ። ምክንያቱም አሁን እኔ ቪዲዮ ከሰራሁኝ እንደዚህ እንደዚህ ብዬ ቪዲዮ ከሰራሁ እንግዲህ ተመልካቾችንም አድናቂዎችንም እንግዲህ የፉፉዬ የፍቅርዬ ቤተሰቦችም ይጨነቃሉ ብዬ ይቅርብኝ ብዬ ያው እንዳያችሁት ነው ቪዲዮ የተለቀቀው ቪዲዮ በጣም የሚያስጨንቅ ቪዲዮ ነውና የእውነት በጣም ነው ያዘንኩትና እንዲሁም ደግሞ ቡታጀራ ላይ ራሱ ፉፉ መሄድ እንዳልነበረበት ነው እኔ የሰማሁትና ፉፉ እንዳውም እዚህ ባይመጣ ጥሩ ነበረ ነው የተባልኩትና እንዴት ነው ይሄ ነገር ብዬ ብታዩ እኔ ራሱ ጨንቆኝ ነበረ። ነገር ግን ያው ቪዲዮ እንዳያችሁት ነው ፍቅርዬም በጣም ተጨንቃለች። ምክንያቱም ፉፉም ያረገው ነገር በጣም የሚያስጨንቅ ነው እና በነገራችን ላይ እኔ ራሱ በጣም ነው የተናደድኩበት። እውነቱን እናውራ ከተባለ እንዴት ነው ያው በእርግጥ ታውቃላችሁ ወንድ ልጅ በሚስቱና በንብረቱ አይደራደርም የሚባለው እንግዲህ ወይም ምሳሌ ወይም ተረት አለናና እንደዛ ነገር ነው እያረገ ያለው ማለት ነው። አይታችሁ ከሆነ እንዴት ነው ሰው ጠላቱ ጫካ ውስጥ ገብቶ ብቻውን ይጠብቃል? ፉፉ ግን ሲበዛ ሲበዛ ሞኝ ነህ ማለት ይቻላልና በጣም ነው የገረመኝ። ቢያንስ እኮ ወይም ጓደኛ ወይም ደግሞ የሆነ እናቴ ወይም በትር ነገር ወይም ዱላ ነገር እኮ መያዝ አለብህ። ምን አስበህ ነው? ሰው እኮ መንገድ ላይ እንደ በግ ወይም እንደ እንስሳት በሚሞትበት ዘመን በሚሞትበት ሀገር እንዴት ነው አንተ ጠላቶችህን ጫካ ውስጥ ገብተህ ዝም ብለህ አንድ ስልክ ይዘህ ጠላቶችህን ትጠብቃለህ? እውነት ለመናገር በጣም የምትገርም ሰው ነህና በነገራችን ላይ ፉፉ ማለት ነው comment አስቀምጡለትና በጣም መካሪ መካሪና ገንቢ ገንቢ comment ያስፈልገዋልና ሲበዛ ምስኪን ነህ። ያው ታውቃላችሁ ወንዶች በሴት እንደማይደራደሩ ነገር ግን ያውላችሁ አሁን ይሄ እኮ የቀጠረው ወይም ይሄ ሀብታም ተብዬውና የፍቅር ፈላጊ ነው። እንግዲህ ማንም አይደለም በዚህ ሰሞን እኛ የምናውቀው የምንሰማው ነገር ነውና ሚዲያ ላይም ሲያወሩ ከአንድ ሁለቴም ቪዲዮ ሰርተዋል ማለት ነው። ወይም ሀብታም ወይም ዲያስፖራ የሚባለው ሴጣን፣ እነዚህ ሁለት ምስኪን ፍቅረኛሞች ሊለያይ የመጣ ሀብታም ነውና ግን ፉፉ ማለት ነው የምሬ ነው ሲበዛ ምስኪን ነህና ራስህን ጠብቅ። ይህ ሰውዬ እኮ ሀብታም ነውና እንዲሁም ደግሞ ፍቅር በነገራችን ላይ በጣም ተናዷል አሉኝ። በጣም ማለት ነው ፉፉና ፍቅር አዲስ አበባ ስለሄዱ ማለት ነው።
ተብዬው ጭራሽ ራሱ ሊያጠፋ ምንም የቀረው ነገር አልነበረም ተብዬ የደረሰኝ መረጃ አለና እንደውም ቢያጠፋ ነው የሚሻለው። እውነቱ እናውራ ከተባለ በጣም ሲበዛ ሴጣን ነው ማለት ይቻላል። እስኪ ያስባችሁታል? እነዚህ ሁለት ምስኪኖች፣ እነዚህ ሁለት ፍቅረኛሞች ሊለያይ እኔ ብር ስላለኝ እኔ ሀብታም ስለሆንኩ ብሎ ከእጁ ሊያስመልጠውም እያሰበ ነበረ አሉ ማለት ነው። ምክንያቱም ምንድን ነው አትሉኝም? ፍቅርን ሊነጥቃት። ኧረ ኧረ ጉድ ነው። እኔ ምላችሁ የግድ ፍቅር አለ። አንድ ሰው ሳትወዱት በቃ እኔ አፈቅርሻለሁ፣ እኔ ወድሻለሁ፣ እኔ ሀብታም ስለሆንኩ ከኔ ጋር ኑር ይባላል? እንኳን ያንተው በሽታ ነው ያልኩትና ፍቅር አይደለም። በነገራችን ላይ አሁን እኮ ብር ስላለኝ በግድ አግቢኝ ቢላት እንኳን እሺ ብላ እንኳን ብታገባው እቺ ልጅ ካልፈለገችው ነገ መተው ትችላለች። እና በጣም ሲበዛ ሞኝ ነህ ማለት ይቻላል። እና እኔ ምላችሁ ግን ሀብታም ሰዎች ሞኝ ናቸው ልበል ወይስ እንዴት ነው? ያው ሁለቱ ተመካክረው ወይም ተፈቃቅረው እንጂ ቢሆን ደስ የሚለው ሙዚቃ ለዚህ ሰውዬ ያስፈልገው ነበር። ምክንያቱም እሷ ሳትፈልገው እንግዲህ ዛሬም ተናግራለች። ያው ሰውየው ግን የሚገባው አይደለም እንግዲህ ሀብታም ስለሆነ ብላለች። እኔ የሀገሩ ሰው ሁላ እንዳለ የተነሳብን ነው የመሰለን አለች እኮ የኔነት። በ slipper ተነስታ ወደ ቡታጀራ ሂዳ አይታችኋል እንዴት እንደሆነች ማለት ነው። እንዲህ መንገዱ ራሱ ያስፈራል ያስፈራኛል። እንዲሁም ልብሴ ራሱ የሆነ ነገር ሲነካኝ እፈራለሁ። ይሄ ማለት እንግዲህ ይገባችኋል። ሰውየው እንግዲህ ይሄ ሀብታም ወይም ዲያስፖራ የተባለው ሴጣን ማለት ነው በየቦታው እንግዲህ ግቦ እየሰጠ እያስጠበቃት ነው ማለት ትችላላችሁ። እሷም ተናግራለች። እኔ በጣም ፈርቻለሁ እዚህ ስመጣ ራሱ ሀገሩ ሰው እንዳለ አንድ ላይ ነው እየተነሳብንና በጣም ፈርቻለሁ ብላ እንዲሁ ኋላዋን ከፊቷ እያየች ነውና በተወለደችበት ባደገችበት ሀገር እየፈራች፣ ምክንያቱም ይሄ እንግዲህ ሴጣኑ ወይም በባጃጅ መጥቶ ከኋላ እንኳን ቢነጥቃት ያው ምን ይደረጋል፣ በቃ አንዴ ከወሰዳት ወሰዳት ነውና ለዛ ይመስለኛል ፈርታ ይሆናል። እንዲሁም ደግሞ ፎፎ ራሱ ሲያያት በጣም ነው የደነገጠው። ለመጣሽማ ለምን እያላት ነበረ። እሷ ደግሞ እንግዲህ የሄደችበት ምክንያት ሁሉንም ነገር ተናግራለች። በእርግጥ በጣም ትክክል ነች ፍቅርዬ። ያው ታውቃላችሁ smart ና diamond ስለሆነች ማለት ነው። በእኔ ምክንያት አንድ ነገር እንዲሆን አልፈልግም። በእኔ ምክንያት አንድ ነገር ሆኗል እንዲባል እንዲሞትም አልፈልግም። ምክንያቱም እንዲኖር እፈልጋለሁ። እንዲሁም ደግሞ ለእናቱ ለቤተሰቦቹ እንዲኖር እፈልጋለሁ። በተለይ ለእናቱ በጣም ብዙ እቅድ አለው። ስለዚህ በእኔ ምክንያት ምንም እንዲሆንብኝ አልፈልግም ስትል ነበር። በነገራችን ላይ በጣም ትክክል ነች። ምክንያቱም ያው በዚህ ሰዓት የሀገራችን ጉዳይ ታውቁታላችሁና ይሄ ልጅ እዚህ ድረስና ጫካ ድረስ እዚህ ድረስና ብሎ ይሄ ሰውዬ ይሄ ሀብታም የሚባለው ሴጣን እንግዲህ ለሰማቻት ከሆነ ፍቅር ማለት ነው አራት ቦታ አያችሁ ብር ስላለው ብቻ ልጁ ወይም እሷ እንዲይዙ ወይም ደግሞ እሱ እንዲይዙለት ነውና አራት ቦታ እንግዲህ ብር ከፍሎ ሰው አስቀምጧል ነው ያለችውና በጣም ይከብዳል። እውነቱ እናውራ ከተባለ ማለት ነው እንግዲህ ፍቅር የፉፉ ነገር ቢያሰጋትም ቢያስጨንቃትም ይገባታል ነው ያልኩት ማለት ነው። ምክንያቱም እነዚህ አራት ቦታ የተቀመጡ ሰዎች ማለት ነው ይሄ ልጅ አጋጣሚ ሆኖ መንገድ ላይ ወይም ብቻውን ሲሄድ ቢያገኙት አስባችሁታል? ይገሉታል። በቃ መቼም እነሱ የዛሬ ሰው ብር ነው እንጂ የሚያየው ያው ሀገራችን ላይ ያለው ነገር ታውቃላችሁና የሰው ሕይወት አያስጨንቀውም። እና ያው ዱርዬዎች ይሆናሉ። አሁን ይሄኔ ጠብቁ ተብለው ብር ተሰጥቷቸው ይሆናል በየቦታው የሚጠብቁት። የእውነት በጣም ነው ያሳዘነችኝ። እሷ ራሱ በጣም ነው የፈራችው። እንግዲህ ዛሬ አይታችሁ ከሆነ እንግዲህ ፖሊስም እንዳለ ነው የተናገረችው ከጀርባ ከኋላ እንግዲህ እኔ እንደሆነ ፖሊስ እየተከተሉኝ ነው፣ ነገሩ በጣም ከባድ ነው ብላ እሷ ራሱ በጣም ፈርታ ነበረ ስታወራ። እንዲሁም ደግሞ እውነቱ እናውራ ከተባለ አሁን በዚህ ሰዓት ፉፉ ቡታጀራ መሄድ አልነበረበትም። የምሬ ነው ብላችሁ በጣም ጥፋተኛ ነው እና እኔ ራሱ ሲነገረኝ ያው ብያችኋለሁ፣ የሆነ አንዳንድ መረጃ ይደርሰኛል እና በዚህ ሰዓት እውነቱ እናውራ ከተባለ እሱ መምጣት አልነበረበትም። እሱ ራሱ ትንሽ መቆየት ነበረበት ተብያለው ማለት ነው። በእርግጥ ነው እንግዲህ ነገሩ ስትሰሙት ዛሬ ቪዲዮን ስታዩት በእርግጥ እውነት ነው። አሁን በቅርብ ነውና ትንሽ መቆየት ቢያንስ ራሱ አንድ ሁለት ሳምንት አዲስ አበባ ላይ መቆየት ነበረበት እውነቱ እናውራ ከተባለ። ነገር ግን እሱም ያለበት አላህ ነውና የሚያውቀው። እሱም እንግዲህ ከፍቅር ጋር ሲያወራ ነበር በባለፈው ከትላንት በስቲያ በተለቀቀው ቪዲዮ ነገር ግን እኔ መሄድ አለብኝ፣ አንዳንድ መሰራው ነገር አለ እያለ ነበር። የእውነት በጣም ነው የሚያሳዝኑት እነዚህ ልጆች በሀገራቸው ላይ እንኳን እንዲሰሩ አልተደረጉም እና እሱም አሁን አይፈረድበትም። የራሱ ስራ ካለው እንግዲህ እናቱ የሚያስተዳድር እናቱ የሚጦር ልጅ ስለሆነ የሆነ ወይም ስራ ሊሰራ ሊሆን ማቅዶ አስቦ ሊሆን ይችላል። ዛሬ ራሱ ሲያወራ በጣም ከስቶ ነው፣ በጣም የሚያሳዝነው። እና እንግዲህ ያው ታውቃላችሁ የወንድ ልጅ ልብ፣ ነገር ግን እሱ ከፍቅርም ተደብቆ እንግዲህ ና ስለተባለ ብቻ ግን የእውነት በጣም የዋህ ነው ማለት ትችላላችሁ። ቢያንስ እንኳን አንድ ሁለት ጓደኛ ሳይዝ ብቻ ና ስለተባለ ቀጠሮ ይዞ ፍቅርንም ሳያወራ ማንንም ሳያናገር ጫካ ውስጥ ገብቶ እንግዲህ ጠላቱ የሚጠብቅ ጀግና የእውነት ፉፉ ግን ሲበዛ የዋህ ነህ ማለት ይቻላል። እንዲሁም ደግሞ የኔ አባት ወደ ራስ ተመለስ። ዛሬ እንግዲህ ሰዓቱ ከፍተዋልና እንግዲህ እነዚህ ሰዎች ከቀጠሩህ ማለት ነው አይተው ሊለቁህ አይደለም ወይም ደግሞ ይደበድቡሃል፣ ይገሉሃልም። እንዲሁም ደግሞ ልጅቷ ካለችበት ንገረን ወይም አምጣልን ብለው ሊያግቱህም ይችላሉና የእውነት በጣም መስኪን ነህና እኔ እንጃ። እኔ ግን በጣም ነው ያዘንኩት እንደዚህ በመሆኑ ነው። ያው ታውቃላችሁ ወንዶች ደግሞ ኃይለኛ ናቸው። ፍቅርዬም በጣም ነው የተጨነቀችውና እሱ ደግሞ እንግዲህ ብቻዬን ስልክ ላውራ እያለ ነበር። ምክንያቱም ከነሱ ጋር ቀጠሮ ስላለው ማለት ነው። ስለዚህ በጣም ከባድ ነው ማለት ነው። እሷ ራሱ እንድትሰማ አልፈለገምና በቃ ብቻውን እንዲያወራውና እንዴት እንደሆነ እንዴት እንደከፋ ስለመጣችበት ራሱ በጣም ነበረ የተናደደው። እሷ ግን ብቻ ራሷ ለማዳን እሱንም ለማዳን ነው የሄደችው። ነገር ግን እሱ በጣም ተናዶ ነበረ። ያው ታውቃላችሁ ወንድ ልጅ እንዲህ ነውና በሚስቱና በርስቱ አይደራደርም የሚባለው ተረት አለ። ለዛ ይመስለኛል የእውነት ፉፉ ግን በጣም ነው ያሳዘነኝና አንድ ነገር ቢሆንስ አሁን አስባችሁታል? በዚህ ሰዓት ማለት ነው። ግን ይሄ ሀብታም የምትባለው ግን የስራህን ይስጥህ ማለት ነው። የእውነት ፍቅርም በጣም ነው ያሳዘነችኝ። በባለፈ ደግሞ ስታወራ ሰምታችኋል። ስራዬ እንድሰራ ትምህርቴን እዚህ ተምሬ ጨርሼ እንድመረቅ እያረጉኝ አይደለም ብላለች እና እሷም ራሱ የተናገረችው ነገር በጣም ነው የሚያሳዝነው። እና እንዲሁም ደግሞ በዚህ አጋጣሚ ማለት ነው የፉፉ ቤተሰብ እንዳትነኩ። እንግዲህ ፉፉ ሲናገር ሰምታችኋል። እማዬ አውርቻታለሁ ነው ያለውና እማዬ ማለት የእሱ እናት ሳትሆን ያው የፍቅር እናት ተነጋግረናል፣ አውርተናል። ነገር ግን እዚህ ጋር አውርተን ልንጨርስ ነው፣ ቆይ ወደዛ ሂጂ እያላት ነበረ ማለት ነው። እንግዲህ እሷም የተናገረችው ሰምታችኋል ማለት ነው። ታዲያ ልታወሩ ከሆነ ልትነጋገሩ ከሆነ እዚህ ጫካ ውስጥ ምን ትሰራላችሁ? ጫካ ውስጥ ለምን መጣህ? እያለችው ነበር። በእርግጥ ፍቅርዬ እውነቷ ነው። የእውነት በጣም ያስፈራል። እሱ ራሱ ሲበዛ ሞኝ ነው ማለት ትችላላችሁ። እንዴ ሊያወራቸው ሊነጋገራቸው ከሆነ እኮ ሰው ወዳለበት ወይም ወደ አስፓልት ዳር እንጂ ያለበት አካባቢ ጠጋ ብለህ እንጂ አባቴ ምን አስበህ ነው እንግዲህ በዛሬ ጊዜ ሰውን አምነህ ጫካ ውስጥ ገብተህ ጫካ ውስጥ ሰው ትጠብቃለህ? የምሬ ነው። ሲበዛ የዋህ ነህና እንዲሁም ደግሞ ልጅቷም አታስጨንቃት። ምክንያቱም በእሷ ምክንያት አንተ አንድ ነገር ብትሆን ነገ እቺ ልጅም ልትጎዳ ትችላለች በሰውም ዘንድ እንዲሁም ደግሞ ለእሷ ራሱ የልብ ስብራት ሊደርስባት በጣም ብዙ ብዙ ነገር ሊደርስባት ይችላልና አንተም እንግዲህ ፍቅርን ምትወዳት ከሆነ ፉፉ በእርግጠኝነት ይሄ ነገር ማድረግ የለብህም። ብቻህን ወደ ጫካ መግባት፣ ብቻህንን ጠላቶችህን መጠበቅ፣ ብቻህን ሁነህ ደግሞ ያልሆነ ውሳኔ መወሰን ተገቢ አይደለም። እንግዲህ ፍቅርም እያወራችሁ ነበርና ነው ብቻህን ያልሆነ ውሳኔ አትወስን። ምክንያቱም በአንተ በዙሪያ ያሉ ብዙ ሰዎች ሊጎዱ ይችላል። የምትወዳት እናትህንም እቺ ፍቅረኛህንም ነገ ልትጎዳ ትችላለች። እንግዲህ share አድርጉ ማለት ነው። የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ እናንተ በመሰላችሁ ሀሳብ አስተያየታችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።